ሰላም ጤና ይስጥልኝ። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ተከታታይ ቤተሰቦቻችን እንደምን አላችሁ? ይህ ንቁ ዜና ነው። በቅድሚያ አርዕስተ ዜና። የታሰሩ የወይብላ ማርያም ወጣቶች ከእስር አልተፈቱም ተባለ። የብፁዕ አቡነ መርቆሬዎስ ስርዓተ ቀብር አስፈጻሚ ኮሚቴ መግለጫ ወጣ። እንዲሁም ሌሎች ዜናዎችን ይዤላችሁ ቀርቤያለሁ። ዜናዎችን በመምራት አብሬያችሁ የምቆየው እኔ ሳራ ገብሬ ነኝ። መልካም ቆይታ። የታሰሩ የወይብላ ማርያም ቤተክርስቲያን ወጣቶች ፍርድ ቤት በዋስ እንዲፈቱ ቢወስንም ከእስር አልተፈቱም ተባለ።
እስክንድር ልዑል፣ ብንያም ፍቃዱና ዳንኤል ኃይሉ የተባሉ የወይብላ ማርያም ቤተክርስቲያን አገልጋዮች ጥር 12 2014 ዓ.ም በምዕመናን ላይ ጥቃቱ በተፈጸመበት ወቅት በአገልግሎት ላይ ነበሩ። በዕለቱ የተከሰተው የሁለት ወጣቶች ሞትና የአካል ጉዳት እንዲሁም የታቦተ ሕጉን ወደ ቀራንዮ መድኃኔ ዓለም መመለስ ተከትሎ ፖሊስ ለጉዳዩ አነሳሽ ናቸው በማለት ከየካቲት 21 2014 ጀምሮ በእስር ላይ ቆይተዋል። በትናንትናው ዕለት ፍርድ ቤቱ በ20 ሺህ ብር ዋስ እንዲፈቱ ቢወስንም ዛሬ በደረሰን መረጃ መሰረት ቤተሰቦቻቸው አለመፈታታቸውን ገልጸዋል። የወጣቶቹ ቤተሰቦች እንደገለጹት ወጣቶቹ የዋስትና ክፍያ ከፍለው እንዲወጡ ቢጠይቁም ፖሊስ ይግባኝ በማለቱ ምክንያት ዛሬ መጋቢት 9 2014 ዓ.ም በአራዳ ምድብ ችሎት በድጋሜ እንደሚቀርቡ ተናግረው ድርጊቱም እጅግ እንዳሳዘናቸው ቤተሰቦቻቸው ገልጸዋል።
የብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብር በሰላም መጠናቀቁን አስመልክቶ የቀብር አስፈጻሚ ኮሚቴው መግለጫ ወጣ። ዲያቆን ኢሳያስ አድማሱ ተከታትሎታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአራተኛው ፓትርያርክ የብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ጸሎትና ቀብር በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋና ቀርቧል። መግለጫውን የሰጡት ብፁዕ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የኮሚቴው ሰብሳቢ ናቸው። ቅድስት ቤተ ክርስቲያን ሕጓንና ስርዓቷን እንዲሁም መንፈሳዊ ሀብቷን ለውጨኛው ማህበረሰብ በማስተዋወቅ ከፍ ብላ የታየችበት ጊዜ ነበር ሲሉ ለንቁ ሚዲያ መግለጫ የሰጡት ብፁዕነታቸው የብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ጸሎትና ቀብር የቤተ ክርስቲያኗን ቀኖና በተከተለ ኮሚቴ ተቋቁሞ በተለያዩ መንፈሳዊ መርሃ ግብሮች በሰላም መፈጸሙን ገልጸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናንተም እዚህ መጥታችሁ የንቁ ሚዲያ interview ለማድረግ ስለመጣችሁ በጣም እኔም እጅግ አድርጌ አመሰግናለሁ።
ሰሞኑን በነበረው ሁኔታ በብፁዕ አቡነ መርቆሬዎስ እረፍት በከፍተኛ ውጥረት ላይ ነበርና ከስራም ጫና አንጻር ምን ይመስል ነበር አጠቃላይ ሁኔታው? እንዴት አለፈ?
ተቋቋመው ኮሚቴና ሲኖዶስ ባቋቋመው ኮሚቴ ልክ ጥሩ ነው ያለፈው። እግዚአብሔር የተመሰገነ ይሁን። ቤተክርስቲያኑ ከፍ ብላ የታየችበትና ጥሩ የሆነ ቤተክርስቲያኗ ስርዓቷን ሕጓን የሚያሳየችበት ነው። ስራውን በደንብ ነው ጥሩ በሆነ መንገድ ነው የተጠናቀቀው።
ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ማረፋቸውን ተከትሎ ቤተ ክርስቲያኗ ድንጋጤ ላይ ብትወድቅም ስርዓተ ጸሎቱና ስርዓተ ቀብራቸው የቤተ ክርስቲያንን ክብር በጠበቀ መልኩ በሰላም መጠናቀቁን ገልጸዋል። ከዕለተ ዕረፍታቸው እስከ ቀብራቸው ፍጻሜ ከቤተ ክርስቲያኗ ጋር የሐዘን ተካፋይ የነበሩትን ሁሉ ያመሰገኑ ሲሆን በተለይም ቅዱስነታቸው ከ26 ዓመታት በኋላ ወደሚወዷት ሀገራቸው ተመልሰው ሽኝታቸው ባማረ ሁኔታ እንዲፈጸም ላደረጉት ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ለቅዱስ ሲኖዶስ አባላት፣ ለብፁዓን ሊቃነ ጳጳሳት፣ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሲኖዶሱን አንድ ለማድረግ ለደከሙ ሁሉ ቤተ ክርስቲያን ምስጋናዋን አቅርባለች ብለዋል። የቅዱስነታቸው ስርዓተ ጸሎትና ስርዓተ ቀብር በተሳካ ሁኔታ እንዲፈጸም ያደረጉትን የፌዴራልና የአዲስ አበባ ከተማ አስተዳደር አካላት፣ የጸጥታ ተቋማት፣ የሚዲያና ሌሎችንም ተቋማት አመስግነዋል። ብፁዕ አቡነ ዮሴፍ በመግለጫቸው የብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ጸሎት የቤተ ክርስቲያንን ክብር አስጠብቆና የኢትዮጵያን ገጽታ አስውቦ እንዲፈጸም ያደረጉትን የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንት፣ ካህናት፣ የሰንበት ትምህርት ቤት ወጣቶችና ምዕመናንን በቅድስት ቤተ ክርስቲያን ስም እናመሰግናለን ብለዋል። ቅድስት ቤተ ክርስቲያን መላ ዘመናቸውን ሲያገለግሉ የኖሩ አገልጋዮቿን በክብር መሸኘት የዘወትር ተግባሯ ነው ያሉት ብፁዕነታቸው ብፁዕ ወቅዱስ አቡነ መርቆሬዎስ ቤተ ክርስቲያንን በክብር ያገለገሉ ቅዱስ አባታችን ናቸው ብለዋል። ቅዱስነታቸው ቅድስት ቤተ ክርስቲያንን በሙያቸውና በስልጣናቸው ከማገልገላቸውም በላይ በቤተ ክርስቲያኗ ታሪክ በአርምሞ ሆነው በጸሎታቸው ያገለገሏት የመጀመሪያው ፓትርያርክ እንደነበሩ ጠቅሰዋል።
የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ሁለንተናዊ እድሳት ተጠናቆለት ለአገልግሎት ዝግጁ መሆኑ ተገለጸ።
በአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ አባታዊ ፈቃድና ቡራኬ መጋቢት 11 ቀን 2013 ዓ.ም ጽላቱን ጊዜያዊ መቃኞ በማስገባት በ2013 ዓ.ም ወርሃ ሚያዝያ የተጀመረው የህንፃ ቤተክርስቲያኑ ሁለንተናዊ እድሳት ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ ሆኗል። ያለምንም እድሳት ላለፉት 27 ዓመታት ያገለገለው የህንፃ ቤተክርስቲያኑ የግድግዳ ኮንክሪት ልስን በመፍረስ የህንፃው ጣሪያ ፍሳሽ ማስረግና የአውደ ምሕረቱ ጥበት ለእድሳቱ መደረግ ምክንያት እንደነበር ተገልጿል። እድሳቱ በነበረው ቅርስ ላይ ውበት ታክሎበት በዋናነት የጣሪያ ፍሳሽ መከላከልን፣ የውስጥ ግድግዳ የጣውላ ስራና የኮርኒስ ጽዳት ስራን ከቤተ ክርስቲያኑ ጋር በወጥነት የተሰሩ 32 የመስቀል ቅርሶችን በአዲስ መልክ የኤሌክትሪክ ስራ ዝርጋታን፣ የመሬት የባዞላ ንጣፍና የምንጣፍ ስራን የሚያጠቃልል መሆኑ ተገልጿል። ህንፃ ቤተ ክርስቲያኑ የውጭው ግድግዳ የላይኛው ክፍል ላይ የተመጠነ ርቀት የተቀመጡት የቅዱስ ያሬድ የዜማ ምልክቶችና የዜማ ስልቶች እንዲሁም በሶስት በሮች ላይ የተቀመጡት የመቋሚያና የጽናጽን ቅርሶች ህንፃ ቤተ ክርስቲያኑ የታላቁ የሊቁ የቅዱስ ያሬድ መሆኑን ያስረዳል ተብሏል። ከእድሳት ስራው በተጨማሪ በራሱ ማስ ፋውንዴሽን የወጣና ሁለቱን የመስቀል ቅርጾች ጨምሮ 12 ኮለን ያለው ለህንፃ ቤተ ክርስቲያኑ የሚመጥን መልኩ የአውደ ምሕረት ማስፋፊያ ተከናውኗል። ባለ ሁለት ጉልላቱ አውደ ምሕረት 8.50 ሜትር ስፋት ያለው ሲሆን ተመልካቹን ዓይን በሩቅ በሚስብ መልኩ ሁሉም የቅዱስ ያሬድ ድርሰቶች በላሜራ ተዘጋጅተው በፊት ለፊት ገጽ ተለጥፈዋል። የአውደ ምሕረቱን የማስፋፊያ ስራ ተከትሎ የታቦትና የመዘምራን አውድ ማድረጊያና የማስቀደሻ ስፍራን ያካተተ ተጨማሪ ማስፋፊያ የተደረገ ሲሆን 814 ካሬ እንደሚሸፍንም ተብራርቷል። የደብሩ አስተዳዳሪ መላከ ፀሐይ ተስፋ ማርያም ነጋሽ ከእድሳቱ በፊት የነበረው የህንፃ ቤተ ክርስቲያኑ የታላቁን የኢትዮጵያ ሊቅ ቅዱስ ያሬድን ታሪክና አገልግሎት ታሳቢ ባደረገ መልኩ ቢታነጽም የዜማ ምልክቶቹና ስልቶቹ በተዘጋጀላቸው ቦታ አልተቀመጠም ነበር ብለዋል። አያይዘውም ከህንፃ እድሳት ባሻገር ከፍተኛ የአውደ ምሕረትና የአውድ ቦታ ማስፋፊያ ከአንድ ዓመት ባነሰ ጊዜ ውስጥ የተደረገ መሆኑ ገልጸው ለዚህ ስኬት በገንዘባቸው፣ በእውቀታቸውና በጸሎታቸው አስተዋጽኦ ላደረጉ የቤተ ክርስቲያን ልጆች ምስጋና አቅርበዋል። የቅዱስ ያሬድ ጽላት በደባልነት ይኖር ከነበረበት የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ተመልሶ መጋቢት 11 ቀን 1952 ዓ.ም የመጀመሪያው ቅዳሴ ቤት የከበረበት ዕለት መሆኑን አስታውሰው ከ62 ዓመት በኋላ ታሪክ ራሱን መድገሙን አስተዳዳሪው ገልጸዋል። በመጨረሻም የህንፃ እድሳቱ መጠናቀቅን ተከትሎ መጋቢት 10 ቀን 2014 ዓ.ም ጽላቱ ወደ መንበረ ክብሩ እንደሚመለስና ብፁዕ አቡነ መልከ ጼዴቅን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ በየደረጃው ያሉ የቤተ ክርስቲያን የስራ ኃላፊዎች፣ የሰንበት ትምህርት ቤቶች ወጣቶችና ካህናት እንዲሁም ተጋባዥ እንግዶች በርካታ ህዝበ ክርስቲያን በተገኙበት መጋቢት 11 ቀን 2014 ዓ.ም እንደሚከብር ገልጸው ሁሉም ህዝበ ክርስቲያን በቦታው ተገኝተው የበረከት ተሳታፊ እንዲሆኑ ጥሪ አቅርቧል። ከዚህ ጋር ተያይዞ ንቁ ሚዲያም በቦታው በመገኘት የቀጥታ ስርጭት አገልግሎት የሚሰጥ መሆኑን ለመግለጽ ይወዳል።
በዋሽንግተን ዲሲ አሜሪካ የደብረ ኃይል ቅዱስ ገብርኤል ካቴድራል ቤተክርስቲያን ምዕመናን በአፋር ለሚገኙ በጦርነት ምክንያት ለተፈናቀሉ ወገኖቻችን እርዳታ አደረጉ። ዝርዝሩን ስንታየው ወልደ ማርያም ያቀርበዋል።
ከቀያቸው ለተፈናቀሉ ወገኖች 1.5 ሚሊዮን ብር የሚያወጣ የምግብ ድጋፍ የተደረገው በዋሽንግተን ዲሲ ቅዱስ ገብርኤል ካቴድራል በሚገኙ ምዕመናን በዝክረ ነዳያን ማህበር አማካኝነት ነው። ድጋፉን ከስፍራው ድረስ ተገኝተው ያስረከቡት ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ ሲሆኑ፣ ብፁዕነታቸው የአፋር ሕዝብ ለሀገር ትልቅ ፍቅር ያለው ሕዝብ መሆኑን ጠቅሰው ቤተ ክርስቲያን የምታደርገውን ድጋፍ አጠናክራ እንደምትቀጥል ገልጸዋል። ከአዲስ አበባ 700 ኪሎ ሜትር ያህል ርቃ በምትገኘው አፋር ጉህያ መጠለያ ጣቢያ 40 ሺህ ተፈናቃይ ወገኖች ይገኛሉ። በመጠለያው ያሉ እነዚህ ወገኖችም ስለተደረገላቸው ድጋፍ አመስግነው የችግራቸው መጠን እየተባባሰ በመምጣቱ የሚደረግላቸው ድጋፍ እንዳይቋረጥባቸው ጠይቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥ እና በውጭ በሚገኙ ከአጥቢያ እስከ ሀገረ ስብከትና መንበረ ፓትርያርክ ጽሕፈት ቤት ባሉ የልማትና ሌሎች ተቋማት አማካኝነት ብሔር፣ ሃይማኖት ሳትለይ በሀገሪቱ በተፈጠሩ አለመግባባቶችና ጦርነት ከቀያቸው ለተፈናቀሉና ጉዳት ለደረሰባቸው በትግራይ፣ በአፋር፣ በአማራ፣ በኦሮሚያና በቤኒሻንጉል እንዲሁም በሌሎች ክልሎች ለሚገኙ ወገኖች በ100 ሚሊዮኖች የሚገመት ድጋፍ አድርጋለች።
መጋቢት 9 2014 ዓ.ም በንቁ ሚዲያ ተዘጋጅቶላችሁ የቀረበው ዜና ይሄን ይመስል ነበረ። ዜናዎቹን በመምራት እኔ ሳራ ገብሬና ከመላው የቴክኒክ ክፍል ባለሙያዎች ጋር አብረን ነበርን። ሰናይ ጊዜ።